ከአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ዙሪያ የተሰጠ መግለጫ። የህወሓት ታጣቂዎች በራያ ወረዳዎችና በአላማጣ ከተማና ዙሪያውን የሚገኙ አካባቢዎችን በወረራ በመቆጣጠር በንጹሐን የአማራ ተወላጆች ላይ ግድያ እንደፈጸሙ፣ በብዙ 10,000 የሚቆጠሩ ወገኖችን እንዳፈናቀሉና ከፍተኛ መጠን ያለው የህዝብ ሀብትና ንብረት እንደዘረፉና እንዳወደሙ፣ በገጠር ቀበሌዎች የአርሶ አደሩን እህል ጭነው እንዳጓጓዙ አረጋግጠናል። የአማራ ብሔራዊ ንቅናቄ አብን የህወሓት ኃይል የፈጸመውን ጥቃትና ያደረሰውን ጥፋት በማጋለጥ የፌዴራሉና የአማራ ክልል መንግስት የወራሪው ኃይል ወደ ነበረበት ቦታ እንዲመለስ፣ ለፈጸመው ጥፋት ኃላፊነት እንዲወስድ፣ ወደፊትም ተመሳሳይ ድርጊቶችን ከመፈጸም እንዲቆጠብና የተፈናቀሉ ወገኖችን ወደ ቀያቸው እንዲመለሱ ለማድረግ አስቸኳይ የእርምት እርምጃ እንዲወስድ በግልጽና በጥብቅ አሳስባለሁ ብሏል አብን። ነገር ግን በሀገርና ሕዝብ እንዲሁም በመንግስት ላይ ጭምር የጥላቻ ስሜትና የንቀት አባዜ የተጠናወተው ህወሓት ሰፊ ወታደራዊ ዝግጅት ሲያደርግ ቆይቶ ከቀናት በፊት በአፋር አካባቢዎችና ባሳለፍነው ሳምንት መጨረሻ በአላማጣ ከተማ ላይ የወረራ ጥቃት በመክፈት ነዋሪዎችን እየገደለ፣ ንብረታቸውን እየዘረፈና እያፈናቀለ ይገኛል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ታጣቂዎቻቸው ከአላማጣ ከተማ ዙሪያ አካባቢዎች በመውጣታቸውና በማህበራዊ ድረገጻቸው ላይ ያሳወቁት በአላማጣ ከተማ ህዝብ ላይ ጥቃት መክፈታቸውን ለማወጅና ለፈረንጅ ግብረ አበሮቻቸው ይህንኑ ለማብሰር ጭምር ነበር። ይህ በእንዲህ እንዳለ መንግስት ጥቃቱን ለማስቆም ምንም አይነት ተጨባጭ እርምጃ ካለመውሰዱም በላይ በጉዳዩ ዙሪያ አቋሙን በግልጽ አለማሳወቁ የህወሓት ታጣቂዎች ለሚፈጽሙት ጥቃትና ለሚያደርሱት ጉዳት እንዲሁም ለራያ ህዝብ በህወሓት ለሚደርስበት ያልተቋረጠ መከራና ጉስቁልና ይሁንታ እንደሰጠ የሚያስቆጥር ነው። በተለይ የህወሓት አመራሮች ድርጊቱን የሚፈጽሙት በፌዴራል መንግስት ፍቃድ ተሰጥቷቸው መሆኑን ደጋግመው ከመግለጻቸው አኳያ ሲታይ ጉዳዩን እጅግ አሳሳቢና አደገኛ ጭምር ያደርገዋል። ይህም በመሆኑ በራያ አካባቢዎች በህዝብ ላይ እየደረሰ ላለው ግድያ፣ መጠነ ሰፊ መፈናቀል፣ ውድመትንና ዘረፋ መንግስት በዝምታ ያየው በመሆኑ በህወሓት አመራሮች የሚደረገው የመንግስት ፈቅዶልን ፕሮፓጋንዳ ዙሪያ ምንም ባለማለቱ ለሚጠፋ ሁሉ ተጠያቂ ይሆናል። በሌላ በኩል በአማራ ህዝብ ስም እታገላለሁ የሚሉ በርካታ ኃይሎች በዚህ ቀጠና ያለው የአማራ ህዝብ ለተደጋጋሚ ጥቃት ሲዳረግ ካለማውገዛቸው ባለፈ እየደረሰ ያለው የህዝብ መከራ እንዳይነገር መፈለጋቸው ምን ያህል የፖለቲካና የሞራል ዝቅጠት ላይ እንዳሉና በህወሓት ተጽዕኖ ስር እንደወደቁ ማረጋገጫ ነው። ይህ ችግር በህልውና ትግሉ ወቅት ጭምር የታየ ገመና ቢሆንም በአሁኑ ወቅት በተደራጀ አግባብ በግልጽ እየተፈጸመ ይገኛል። በተጨማሪም ለዚህ ሁሉ ችግር ባልተናነሰ ደረጃ ኃላፊነት የሚወስደው በተለይ በችግሩ ዙሪያ ላለው የግልጽነት ጉድለትና በማህበረሰቡ ላይ ለሚደርሰው ያልተቋረጠ ጥቃት የክልሉ መንግስት መሆኑን መዘንጋት የለበትም። ስለዚህ አንደኛ፣ የፌዴራል መንግስት የህወሓት ታጣቂዎችን በወረራ ከያዟቸው አካባቢዎች በአስቸኳይ ለቀው እንዲወጡ እንዲያደርግና በተደጋጋሚ ወረራ እየተፈጸመበት ለከፍተኛ ችግር ለተጋለጠው ህዝብ አፋጣኝ ሰብአዊ ድጋፍ እንዲያደርግ እንጠይቃለን። ሁለተኛ፣ የአማራ ክልል መንግስት ህዝቡን ከወረራና ጥቃት የመከላከል የሚበልጥ ኃላፊነት እንደሌለበት በመገንዘብ ህዝቡን በማስተባበር ግንባር ቀደም ኃላፊነቱን እንዲወጣ እንጠይቃለን። ሶስተኛ፣ መላው የአማራ ህዝብ የህወሓት ፖለቲካዊ ፍልስፍናና የየዕለት ተግባራቱ በአማራ ህዝብ ህልውና ላይ አደጋ የሚጥል መሆኑን ለአፍታም ባለመዘንጋት በአንድነት እንዲቆም። አራተኛ፣ ዓለም አቀፉ የዲፕሎማቲክ ማህበረሰብ በህወሓት አማካኝነት በአማራ ህዝብ ላይ እየደረሰ ያለውን ያልተቋረጠ ግፍና ወረራ እያስከተለ ያለውን ሁለንተናዊ ሰብአዊ ቀውስ እልባት እንዲያገኝና ህወሓት ለፈጸመው የሰብአዊ መብት ጥሰት ተጠያቂ እንዲሆን ኃላፊነቱን እንዲወጣ እንጠይቃለን ይላል አብን በወቅታዊ ጉዳይ ዙሪያ በሰጠው መግለጫ።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።